ዓለማችን ብዙ ክስተቶችን ታስተናግዳለች። መሸ ነጋ፣ አዳዲስ ታሪኮች፣ ከረሃብ እስከ በሽታ። እነዛን ሁሉ ታዲያ ባላቸው ትንሽ አቅም ለማስቆም የሚጥሩ ጥቂቶች አይደሉም። ከብዙ ዓመታት በፊት ተከስተው ለነበሩ ህመሞች ግንዛቤን ለማስጨበጥ ጨርቄን ማቄን ሳይሉ ቤተሰብ ወደ ኋላ ትተው አልፈው ቀሪውን ዓለም ለማስተማር ሲጓዙም ያየናቸው በርካቶች ናቸው። ዛሬ ላይም ይህ ተግባር አልቆምም። አንድን ስሜት ዓላማዬ ብለው በተለያዩ መጓጓዣ መንገዶች የሚጓዙ ሰዎች በርክተዋል። ኢባድ ጆይ መላው አፍሪካን በሞተር ሳይክል የዞረች የመጀመሪያ አፍሪካዊ ሴት ናት። ኬንያ ሞምባሳ ከናይጄሪያ ሌጎስ ድረስ ምንም ነገር ማድረግ ይቻላል ብላ የምታስበው ይህች ሴት ይህንን ለማድረግ ምክንያት የሆናት ከ10 ዓመታት በፊት የተከሰተ አደጋ የፈጠረባት ችግር ነው። ከ10 ዓመት በፊት በደረሰባት የመንገድ ላይ ትራፊክ አደጋ ለከባድ የጀርባ ጉዳትና የመንቀሳቀስ ችግር ዳርጓት ነበር። አሁን ከዳር እስከ ዳር፣ እስከ ምስራቅ እስከ ባህር ዳርቻ እንዲሁም እስከ ሌላም ሌላም ማንኛውም ነገር ማድረግ እንደሚቻል ለቀጣዩ የአፍሪካ ወጣት ትውልድ ለማሳየትና ለማነሳሳት ያላትን ፍላጎት ነው በአፍሪካ ዙሪያ የሚያዞራት። በማንኛውም ሁኔታ ምንም ችግር ቢያጋጥማት ሞተሯን በምን መልኩ መጠገን እንዳለባት በመካኒኳ በኩል ሀሳቦችን ይዛ በመንገዷ ለምታገኛቸው ሞተር ጋላቢዎች ታሳያለች። በጉዞዋ አዳዲስ የማታውቃቸውን ቋንቋዎች ለመስማት አስባ ነው የምትጓዘው። ጉዞዋን ስትጀምር ምንም አይነት የሚመጡ እክሎችን ለመጋፈጥ ተዘጋጅታ ነው የምትጓዘው። የእሷ ህልም ዓላማዋን ማሳካት ነው። ማንም ወጣት ከምንም አደጋ ውስጥ ወጥቶ የትም መድረስ እንደሚቻል ማሳየት። ለዛም ነው አፍሪካን በሞተር የምትዞረው። ደግሞ በዚህ ግድም በሰው ልጅ ድርጊት ምክንያት የምድራችን ሙቀት መጠን ከቀን ወደ ቀን እየጨመረ ነው። የአየር ንብረት ለውጥ ጉዳይ ደግሞ የእያንዳንዳችን ሕይወት እየቀየረው ይገኛል። በየቦታው ድርቅ እየታየ ነው። የውቅያኖሶች መጠን ጨምሯል። በርካታ ነፍሳት ከምድራችን እየጠፉ ነው። ከፊት ለፊታችን ያለው ፈተና ከባድ ቢሆንም መፍትሄዎች ግን አሉ ይለናል ከጀርመን በርሊን በብስክሌት ተጉዞ ኢትዮጵያ የደረሰው የ65 ዓመት ዕድሜ ባለቤቱ። በሀገረ ጀርመን በርሊን ነበር ኑሮን ያደረገው። በሙያው ተመራማሪም ብሎም ኢኮኖሚስት ነው። ቤተሰብና ልጆች እንዲኖሩት ቢፈልግም መሻቱን ግን ወደ ጎን አድርጎ ትቶታል። ምክንያቱም በዚች ዓለም ላይ እንዴት ብዬ ብሎ ነበረ ሁሉን እርግፍ አድርጎ ትቶ የወጣው።
Salam to Ethiopia, to all these nice people. My name is Michael. I'm from Germany and I'm a sustainability researcher and economist. So, but
ሰላም ለኢትዮጵያ እንደዚሁም ለዚህ ጥሩ ሕዝብ። ስሜ ማይክል ይባላል። የመጣሁት ከጀርመን ነው። ተመራማሪና ኢኮኖሚስት ነኝ። ነገር ግን ይሄ ሁሉ በእኔ የሚሰራው ነገር በቂ አይደለም። ስለዚህ የሚያስፈልገን ድርጊት ነው። ማውራት አቆምኩ እና አንድ ነገር ማድረግ አለብኝ ብዬ ተነሳሁ። ለየት ያለ ፕሮጀክት ጀመርኩ። የጉዞ ተስፋ የሚል ፕሮጀክት። ይህ ብስክሌት ነው። በዚህ ብስክሌት ህዝቡን ለማህበራዊ ትብብር መጥራት ዓላማው ነው። ይሄ ነው የሚያስፈልገን። ስለ አየር ንብረት ለውጥ ስናወራ ሁሌ የምናወራው technical የሆነውን መፍትሄ ብቻ ነው። አዎ፣ ልክ ነው፣ እሱ ያስፈልገናል። ግን ሁሉም የተለያየ ባህል ያላቸው ሀገራት አንድ ላይ ቢሰሩ፣ ይህን ስንል መንግስታት ብቻ ሳይሆኑ ህዝቦቹም ጭምር ቢሰሩ፣ የተሻለ የአየር ንብረት፣ የተሻለ ዓለም መፍጠር እንችላለን። ባሳለፍነው ዓመት ሚያዝያ 2 ቀን ነው ጉዞዬን የጀመርኩት። የተባበሩት መንግስታት ድርጅት የምድር ቀን ብሎ ያከብረዋል ይህንን ቀን። በዚህ ቀን መጀመሬ ለእኔ ትልቅ ነገር ነው። ከዚያ ዱባይ ተካሂዶ በነበረው የአየር ንብረት ለውጥ ኮንፈረንስ በብስክሌት አመራሁ። ይህ ማለት 8800 ኪሎ ሜትር ነው።
I started last year with Expedition Hope in Berlin on the 22nd of April. This is the United Nations Earth Day. This was very important for me to start on this day, to set a little sign, yes? And then I go by bicycle to the United Nations Climate Change Conference in Dubai.
This was 8,862 kilometers.
ማይክል በዚህ ዕድሜው በብስክሌት መጓዝ እንዴት እንደቻለ ጥያቄዎች እንደሚነሳበት ይናገራል። ነገር ግን ማይክል 65 ዓመት የዕድሜ ባለጸጋ አይመስልም። አቋሙ፣ አተነፋፈሱ ገና የለጋው ወጣት ስፖርተኛ እንጂ። ወደ ትውልድ ሀገሩ ጀርመን በርሊን መለስ ስንል በእጅጉን የተሳካ ነው ተብሎ ባይመደብም ቆንጆ ኑሮ ይኖር እንደነበር ይናገራል። ግን ቁጭቱ ከውስጡ ፈልቅቆ ወጣ። ወደ ተግባር ሲያመራ ብዙዎች አይሆንም ብለውት ነበር። ግን እሱ አልፈቀደላቸውም።
So, and after Dubai, I cross Emirates, Saudi Arabia again, going by boat to Egypt. Yeah, and I'm coming here now to your wonderful country, Ethiopia. For myself, I'm 65. Yeah, a lot of people say, "What, you are 65?" Yeah, age is only a number.
ከዱባይ መልስ ኤሚሬትስ ተሻገርኩ ሲልም ሳውዲ አረቢያ፣ ከዛ ጅቡቲ፣ ይሄው አሁን እዚህ በውቧ ሀገራችሁ እገኛለሁ። 65 ዓመቴ ነው። ዕድሜ ቁጥር ብቻ ነው። ሕይወቴ የተረጋጋ ነበረ። መኪና የለኝም። ይሄ የኔ ማሽን ነው። በብስክሌቴ በዓለም ዙሪያ ጥሩ ልምድ ወስጃለሁ። በብስክሌት ስትጓዢ ሰዎች በጣም ይጓጓሉ። ሁኔታሽን ለማወቅ፣ ከየት እንደመጣሽ፣ ምን እየሰራሽ እንደሆነ ለማወቅ ይፈልጋሉ። እና እኔም ከህዝቦቹ ጋር በጣም ቅርብ ነኝ።
To them about my mission. Yeah, and the people, they love it.
በሚዘዋወርባቸው ቦታዎች ሁሉ በእጅጉን ደስተኛ ነው። ግን አንዳንዴ ሁኔታዎችን ሲያይ ዓለም በሙሉ ሰው ባይኖረው ሲል ይመኛል። እንስሳቶች ብቻ ቢኖሩ ሲል ያክላል። ምክንያቱም የአየር ንብረቱ በዚህ ልክ መለወጥ ዋናው መንስኤዎች ሰዎች ናቸው ብሎ ስለሚያስብ እንጂ። በአየር ንብረት ለውጥ እጅግ ተጠቂ ከሚሆኑ የምድራችን ክፍሎች አንዱ ውቅያኖስ ነው። የሙቀት መጠኑ መጨመር ለሰደድ እሳት አንዱ ምክንያት እየሆነ ይገኛል። እንደ ሳይቤሪያ ያሉ ግግር በረዷማ ስፍራዎች ሲቀልጡ ታምቀው የቆዩ greenhouse ጋዞች ይለቀቁና የአየር ንብረቱን የበለጠ ያወሳስቡታል። ዓለማችን ሞቃታማ ስትሆን እንስሳት ምግብ ፈልጎ መብላትና ውሃ መጠጣት እየከበዳቸው ይመጣል። ለምሳሌ በረዷማ አካባቢ የሚኖሩ ድቦች በረዶው ሲቀልጥ ሊጠፉ ይችላሉ። ዝሆኖች ደግሞ በቀን የሚያስፈልጋቸውን ከ150 እስከ 300 ሊትር ውሃ አያገኙም ማለት ነው። ማይክል ኢትዮጵያን ሲያስባት ደስ ይለዋል። ብዙ አንብቧል፣ ብዙ አይቷል፣ ብዙ ተመልክቷል። ነገር ግን ሲወራ የሰማው በጣም ብዙ ነገር ነው። ሆኖም ከሚሰማው ይልቅ የሚያየውን ለማመን አይኑንም ልቡንም ከፍቶ ነበረ ብቅ ያለው። ሲመጣ በተፈጥሮ የታጀበችውን አግኝቷታል።
Yeah, the first thing, I'm on my way. I'm looking with very open-minded eyes. And when we are talking
በየመንገዱ የምታዩት ህጻናት ሌላው ሀገር የሌለ ይመስላችኋል እንጂ እኛም ሀገር አለ። ለዛ ነው ህሊናዬን ክፍት አድርጌ የምጓዘው። ይሄ ልቤን ይጎዳዋል። በጣም ድሃ ህጻናት አይቻለሁ። የ2ና የ3 ዓመት ህጻናት ጎዳና ላይ እየኖሩ ዓለማችን ላይ ሁሉም በአየር ንብረት ለውጥ አማካኝነት ድሃ ህዝቦች ዳግመኛ ድሃ ይሆናሉ። ይሄ ምን ሊፈጥር ነው?
Not acceptable. And because of the climate change, the poor people, they will become more poor. And what will happen then?
ቤተሰብ መመስረት ትልቅ ህልም ነበረው። በሀገሩ ሳለ ህጻናት ሲቦርቁ፣ ፍቅረኛሞች ሲዳሩ ሲያይ ጉጉት ነበረው። ግን ደግሞ ልቡ ተረጋግቶ እንዳይቀመጥ የሚያደርጉት በርካታ ቀውሶችን ሲመለከት መኖሩ ሳያገባ እድሜው እንዲገፋ፣ የአብራኩን ክፋዮች ሳያቅፍ ቀናቶች እንዲነጉዱ ሆነዋል። ሆኖም አሁን ለዓለም ልጆች ሁሉ አባት ሊሆን ቃል ገብቷል።
For myself, yeah, this is one of my biggest problems. My biggest wish was to have own children. But I have
የእኔ ትልቁ ህልሜ ብዙ ልጆች እንዲኖሩኝ ነበር፣ ነገር ግን የለኝም። አሁን በዓለም ላይ ለሚገኙ ልጆች ጥሩ ለመስራት እድሉን አግኝቻለሁ። አረገዋለሁ፣ ቃል እገባለሁ። ቀጥሎ መዳረሻዬ ደቡብ አፍሪካ ነው። እዛ በሚገኘው ተራራ ደርሳለሁ። ገንዘብ ከበቃኝ ደግሞ ቀጥልና በቀጣዩ ዓመት ብራዚል በሚካሄደው የአየር ንብረት ለውጥ በብስክሌት ተጓጉዤ ለመድረስ ነው ሀሳቤ።
To the climate change conference the next year in Brazil to the Amazonas.